ነው። ቴሌግራም account download ካደረጋችሁ በኋላ ስልካችሁ ላይ ካለ እሱን ቀጥታ መጠቀም ትችላላችሁ። Search button ኗን ብቻ በመንካት እሱ ላይ አራት ዋና ዋና ነገሮች መስራት እንችላለን። እሱን ከመጀመሪያ እስከ መጨረሻ ስትከታተሉ እንዴት እንደምትሰሩ ማለት ትችላላችሁ። ከዛ ውስጥ ደግሞ ብዙ ፎቶ ቤት ሄደን ብዙ ስራዎች መስራት የምንችለውን ሙዚቃዎች፣ አዲስ ቪዲዮዎች ክሊፕ ማስጫን ሊሆን ይችላል። ፎቶ ደግሞ ማስቆረጥ ወይም ከፍለን background ን ወደ ነጭ አስተካክለን ማሰራት ሊሆን ይችላል። ተጨማሪ ደግሞ የፈለግነውን ሙዚቃ search አድርገን ከ online download ማድረግ ሊሆን ይችላል። ይህ ሁሉን ምንም ወጪ ሳናወጣ ቴሌግራም ስልካችሁ ባለው ቴሌግራም account ብቻ search በማድረግ ሁሉ ነገሮች መስራት እንደምትችሉ ከመጀመሪያ እስከ መጨረሻ አራቱን step ኦች በትንሽ ደቂቃ ውስጥ ከተከታተላችሁ ይህ ሁሉ መስራት ትችላላችሁ። እስከ መጨረሻ ከመታችሁ እንዳትረሱ። YouTube channel subscribe እንደ ደወል ምልክት በመንካት all ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ።
መጀመሪያ ቴሌግራማችን ከፍተን እንገባለን። ለምሳሌ እኔ plus ነው የምለው ነክቼ እገባለሁ። ከዛ search button እነካለን። Search button ን ከነካን በኋላ ቀጥታ እንደዚህ እንደነካ ነው እንደዚህ አይነት ቦታ ይመጣልናል። ከዛ እሱ ላይ የምንጽፈው መጀመሪያ ምንድነው? Passport photo generator የሚል እዚች ከመታለች እሷን እነካለን ማለት ነው። Passport photo generator የሚለውን እነካለን። ከዛ እሱን ነክተን እንደዚህ ወዲያው እንደገባ ነው እዚህ ጋር ፎቶን አስገባ ይላል ማለት ነው። ፎቶ ነው የምናስገባ። ለምሳሌ cut አድርጎ የሚያወጣ ፎቶ ስለሆነ ቀጥታ ፎቶን ነው የምናስገባው። እዚች ጋር ፎቶ የምናስገባበት message የምንጽፍበት ቦታ አለች። ከዛ ይቺን ምልክት በመንካት ወደ ፎቶ እንሄዳለን። ፎቶ እንደዚህ ከሄዱ በኋላ አንዱ ፎቶ ለፓስፖርት የሚሆን ፎቶ በትክክል የተነሳሁትን ፎቶ select አደርጋለሁ። አንድ ፎቶ select ካደረግኩም በኋላ እንደምትመለከቱት የመጀመሪያ ፎቶ እንደዚህ ነበር። ሁለተኛ ፊቱን በትክክል አስቀምጥ። ይሄን ዝም ብዬ ነው background ለምሳሌ እንደምትመለከቱት ጥቁር ነበረ ማለት ነው። እዚህ ጋር ያለውን background እንደምትመለከቱት እንደዚህ ነበር። መጨረሻ ካስገባው በኋላ አስተካክለው ይሄኛን ፎቶ ሰጥቶኛል ማለት ነው። Background ኡን ነጭ አድርገው አስተካክለው ሰጥቶኛል ማለት ነው። መጀመሪያ ምን ነበር ፎቶን የሰጠኝ? ትንሽ ደቂቃ ከቆየ በኋላ ነው ያለን። Wait, wait a moment ብሏል። ትንሽ ቅጽበት ውስጥ ተስተካክሎ ይሰጥሃል ካለ በኋላ ነው ይሄን ፎቶ አውጥቶ ያሳየኝ። ስለዚህ እናንተም እንደዚህ ፎቶ አስገብታችሁ ማስተካከል ትችላላችሁ። ሁለተኛ ደግሞ የሚሆነው ምንድነው? ሁለተኛ search የምናደርገው ይህን search እናደርጋለን ነው። ከዛ እዚህ ጋር ብዙ ነገሮችን አመጥተዋል። Search ቦታ ላይ ነው። Search new movies ምናምን ያለኝ ነው። ስለዚህ ይሄ የሚጠቅመው ለምንድን ነው? ፊልም download ለማድረግ፣ የፈለግነው ሙዚቃ ሊሆን ይችላል፣ የፈለግነው ፊልም ሊሆን ይችላል። Download ለማድረግ ነው የሚጠቅመው። እዚህ ጋር የፈለግነው ነገር search ማድረግ እንችላለን። ለምሳሌ search የሚለው ልንካና ሌላ አማራጭ ያመጣል። ለምሳሌ GI የሚል አለ። GI I L እዚህ ጋር ያለችውን ER ብዬ 2023 2023 2023፣ ይቅርታ፣ 2023ን search ላድርግ። Search ባደርግ እዚህ ጋር ያመጣል። ስንት የትኛው ነው የፈለግከው? 1.1 GB ነው። እንደገና ሶስት እዚህ ጋር ብዙ አማራጮች አሉ። እዚህ ጋር ያሉትን አማራጮች አንዱ select አድርገን download ማድረግ እንችላለን ማለት ነው። ለምሳሌ 1.70 GB ን download አድርግ። ይሄን search ካደረኩኝ በኋላ start ያለኝ ነው። ከዛ ይሄን join try again ያለኝ ነው። ከዛ request የፈለገ ያመጣ ማለት ነው። ተጨማሪ ደግሞ እዚህ ጋር የፈለግነው ነገር እንደዚህ ነክተን search ብናደርግ ያመጣል ማለት ነው። ይህን download እያደረገ ነው። OMG, oh my God የሚል አለ። ይሄን ደግሞ search ብናደርግ ለኛ ይሰጣል ማለት ነው። ከስር ይኸው OMG የሚለው ነው መጥቷል። የፈለግነውን ፊልሞች download ማድረግ እና search button ኑን በመንካት search አድርገን የፈለግነው
वैसे यात्रा जा कहाँ रही है?
እንደዚህ የፈለጋችሁትን ፊልም download አድርጋችሁ መጠቀም ትችላላችሁ። ስለዚህ ሁለተኛ ሶስተኛ ነጥባችን የሚሆነው ምንድነው? Search button ኑን እንደገና በመንካት Textify የሚል ነው የምንከላው ያለን። እዚህ ጋር የፈለግነውን image ካስገባ ጥቅሙ ለምንድነው? አንድን image ከ hard copy ወደ soft copy ለመቀየር የምንጠቀመው ነው የሚሆነው። ለምሳሌ እዚህ ጋር የተጻፈ ጽሁፍ ሊሆን ይችላል። Graphic design degree processing ላይ ነው ያለው። አሁን graphic design degree የሚል አለ። Processing the image ያለ ነው። Processing the image ከዛ አስቀይሯል ማለት ነው። አይታችሁ graphic design የሚለውን መጀመሪያ በ image form የተሰጠውን ቀጥታ ወደ ምን ቀይሯል? ወደ ጽሁፍ ቀይሯል ማለት ነው። እዚህ ጋር graphic design degree with opportunity work from home, flexible hour and above average salaries and start today የሚለውን እዚህ ጋር ያለችውን አጠቃላይ ፎቶ እንዳለ ከስር ወስዷል ማለት ነው። ስለዚህ በጣም አሪፍ application system ነው፣ እንድትጠቀሙ ነው።
ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ ደግሞ
እስከምንገናኝ መልካም ጊዜ ይሁንላችሁ። YouTube channel subscribe፣ ደወል ምልክቱን በመንካት all ማድረጋችሁን እንዳትረሱ። መልካም ጊዜ ይሁንላችሁ። ቻው፣ ወዳችኋለሁ።